በዚህ ሰዓት ከጎንደር እስከ አክሱም፣ ከላሊበላ እስከ አዲስ አበባ በአራቱም ማዕዘናትም በሚሊዮኖች የሚቆጠር ሕዝብ ወደ ታቦታት ማደሪያ ቦታዎች እየተመመ ይገኛል።
ገብቷቸው ወደ መሬት የተመለሱ አሉ። እናንተና እኔም ደግሞ ለዚህ ቀን አድርሶናል። ከፍ አድርጋችሁ በጭብጨባ አመስግኑ እግዚአብሔርን። ደስ ይበላችሁ ኦርቶዶክሳውያን፣ እንኳን አደረሰን።
በዚህ ሰዓት ከጎንደር እስከ አክሱም፣ ከላሊበላ እስከ አዲስ አበባ በአራቱም ማዕዘናትም በሚሊዮኖች የሚቆጠር ሕዝብ ወደ ታቦታት ማደሪያ ቦታዎች እየተመመ ይገኛል። እንኳን ለከተራ በዓል በሰላም አደረሳችሁ። በሀገራችን በተለያዩ አካባቢዎች በተለይም ደግሞ በአክሱም የንግሥተ ሳባ መዋኛን ማይሹም፣ በጎንደር አጼ ፋሲል ያሰሩት ባህረ ጥምቀት፣ እንደዚሁም ደግሞ በላስታ ቅዱስ ላሊበላ ያሰራው ባህረ ጥምቀት፣ በሸዋ 44 ታቦታት የሚያድሩበትን የሸንኮራ ሜዳን፣ ራቡቴ ወንዝን፣ በአዲስ አበባ ደግሞ ጃን ሜዳን ወዘተ ለአብህርተ ምጥምቃት እንደ ምሳሌ መጥቀስ የምንችልባቸው ቦታዎች ናቸው። ታዲያ እነዚህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እኛ በዚህ ወቅትም ታቦት ይዘን ከወንዝ ወርደን ድንኳን ተክለን በማክበራችንም ይህ በዓል ይፈጸማል። በበዓለ ጥምቀት ዋዜማ የታቦቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ ያለው ነገር ነው። የቃል ኪዳን ታቦትን አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ይከተር ነበረ። ታዲያ የዛሬ የከተራ በዓል በሁሉም የሀገራችን ክፍል በድምቀት እየተከበረ ሲሆን ከመላው የሀገራችን ክፍልም በዋናነት ወደ ጎንደር ሄደው የሚያከብሩ በርካቶች መሆናቸውን ተመልክቻለሁ። ጥምቀት በጎንደር እንደምትመለከቱት በድምቀት እየተከበረ ይገኛል። በዚህ በዓል ወቅትም እዛው ከጎንደር ከተማ በጥቂት ኪሎ ሜትር ርቀት ላይ በማዕከላዊ ጎንደር ዞን ምስራቅ በለሳ ውስጥ ያለውንም የሙታንሳ የማር ቅዱስ ሚካኤል አንድነት ገዳም የሚገኝ ሲሆን ለወራት ያክል ገዳሙን ሰርቶ ለማጠናቀቅ ርብርብ እያደረግን በርካታ ስራዎችንም እየሰራን እንገኛለን። ገዳማውያንን ከችግር ለማውጣት በምንሰራው ስራ የእናቶች በዓትን በአጭር ጊዜ ውስጥ ተጠናቋል። አሁን ግን አባቶችን ከብርድ፣ ከፀሐይ፣ ከዝናብን በማይከላከል ደሳሳ ጎጆ ውስጥ ይገኛሉ። የአባቶቻችንን በዓት ማጠናቀቅና ካሉበት ከፍተኛ ችግር ውስጥ እንዲወጡ ማድረግ ደግሞ ከኛ የሚጠበቅ ግዴታ ነው። ገዳሙን ድጋፍ ለማድረግ የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ አካውንቶች ከላይ ተቀምጠዋል። የበኩላችሁን አድርጉ። እንዲሁም ደግሞ አባቶችን በስልክ ለማግኘት ከታች የተቀመጡትን ስልክ ቁጥሮች መጠቀም ትችላላችሁ። መልካም ቀን።
እንኳን ለብርሃነ ጥምቀቱ አደረሳችሁ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። በዮርዳኖስ ወንዝ ሊጠመቅ የገባው ራሱን ዝቅ ያደረገው መንፈስ ቅዱስ በርግብ አምሳል ያረፈበት አብም በደመና ሆኖ የምወደው የምወልደው ልጄ ይህ ነው እሱን ስሙት ብሎ የመሰከረለት የዓለማት ፈጣሪ ከዘመናት በፊት የነበረ በዘመናትም መካከል ያለ ዘመናትንም አሳልፎ የሚኖር የፍጥረታት ሁሉ ፈጣሪ እሱ አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለሆነ ነው። ታሪኩ ብዙ።
ጌታ በተወለደ በ30 ዘመኑ ጥምቀቱን አድርጎታል። ለምን ዝቅ ብሎ በ20 ከፍ ብሎ በ40 አላደረገውም? ለምን በ30 ዘመኑ ተጠመቀ ቢባል አራት ታላላቅ ምስጢራት አሉት። ይኸውም አዳም አባታችን የ30 ዓመት ጎልማሳ ሆኖ ኤልዳ በምትባል ቦታ ተፈጠረ። ወዲያው በተፈጠረ በ40ኛው ቀኑ ብርሃን አልብሰው ብርሃን አጎናጽፈው በብርሃን ሰረገላ አስቀምጠው ወደ ገነት መላእክት እንዲገባ አድርገውታል። ቅዱስ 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 እግዚአብሔር ዘፈጠሮ ለአዳም እያሉ በማመስገን። ታዲያ አዳም አባታችን የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀኑ ያገኘውን ልጅነትን ዕፀ በለስን በመብላት አሳጥቶት ነበረና የክብር ባለቤት ጌታችን በ30 ዘመኑ ተጠምቆ ወዲያው አልዋለም አላደረም፣ 40 መዓልት 40 ሌሊት ጾሞ የተወሰደብንን ልጅነትን መለሰልን፣ ካሰልን። ክብር ምስጋና ለስሙ ይሁንና ይህ ብቻ አይደለም። 30 ብዙ ምስጢር አለው። 3 ሲባዛ 10 ስንት ነው? 30 ነው። የግዕዝ በግዕዝ መተርጉማን ምን አሉ? 3 ሲባዛ 10 30 ነው። 10 እንደምታውቁት ፍጹም ቁጥር ነው። 3 ደግሞ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ፍጹም ምስጢረ ሥላሴ እንደሚገለጥ፣ የአብ የወልድ የመንፈስ ቅዱስ ምስጢር እንደሚገለጥ ለማጠየቅ በስንት ዘመኑ ተጠመቀ? 3 ሲባዛ 10 በሚሆን በ30 ዘመኑ ተጠመቀ። ይህ ብቻ አይደለም። ወንዶች ሁሉ ከሞት ሲነሱ በአቅመ አዳም የ30 ዓመት ከሞት ይነሳሉና ያን ምስጢር ለማመልከት የክብር ባለቤት ጌታችን በ30 ዘመኑ ተጠመቀ። ይህ ብቻ አይደለም። መንፈሳዊ ሹመት፣ ስጋዊ ሹመት ከ30 ዓመት በኋላ ነው። ለምሳሌ በስጋዊ ሹመት ዳዊት በ30 ዘመኑ ነግሷል። ዮሴፍም በፈርዖን ፊት በ30 ዘመኑ ቆመዋል። እንደገና በደብተራ ኦሪት በ30 ዘመናቸው አገልግሎት ይጀምራሉ። መንፈሳዊ ሹመት፣ ቅስና፣ ምንኩስና ከ30 ዓመት በላይ መሆን ይገባል ሲል የክብር ባለቤት ጌታችን በ30 ዘመኑ ለመጠመቅ ከገሊላ ወደ ዮርዳኖስ አመራ። ምን ነው ባሪያ ወደ ጌታ ይሄዳል እንጂ ጌታ እንዴት ወደ ባሪያው ይሄዳል? ባሪያ በጌታው ይጠመቃል እንጂ እንዴት ጌታ በባሪያው እጅ ይጠመቃል ቢሉ ጌታ የመጣው ለምንድን ነው? ከመ ይምሀረነ ትሕትና፣ ትሕትናን ለማስተማር ነው። በበረት መወለዱ፣ በጨርቅ መጠቅለሉ፣ መሰደዱ፣ ለእናቱ እየታዘዘ ማደጉ ፍጹም ትሕትና ሊያስተምረን ነውና በባሪያው በዮሐንስ እጅ ለመጠመቅ ምን ሆነ? ፈቃዱ ሆነ። ሁለተኛው ለአብነት ነው። ዮሐንስን መጥተህ አጥምቀኝ ማለት ይችላል። ጌታው ነው፣ ፈጣሪው ነው፣ ንጉሱ ነው። ነገር ግን ለክብረ ክህነት ሲል ነው። በእውነት ዮሐንስን መጥተህ አጥምቀኝ ቢለው ኖሮ ዛሬ በእውነት ነገስታቱ፣ መሳፍንቱ፣ መኳንንቱ መጥታችሁ ቤተ መንግስት ድረስ አጥምቁን አቁርቡን ይሉ ነበረ። ሄዳችሁ ተጠመቁ ለማለት አብነት ለመሆን ሊቀ ካህናት ንጉሠ ነገሥት ሲሆን ወደ ዮሐንስ አመራ። ጥምቀቱንም በዮርዳኖስ አድርጓል። ብዙ ወንዞች አሉ። ዮርዳኖስ ግን የተለየች ናት። ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት እንዲሉ ዮርዳኖስ ብዙ ነገር ተሰርቶባታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንኳን ለ2017 የከተራ በዓል በሰላም አደረሳችሁ። ታቦታተ ሕጉን ይዘን ከቦኔ ደብረ ሳሌም እንደዚሁም ከ22 ቅድስት አርሴማ ታቦታቱን ይዘን ወደ ጥምቀተ ባሕር እየሄድን እንገኛለን። ልዩ በዓል ነው። ክርስቶስ ከገሊላ ወደ ዮርዳኖስ የመሄዱ ምሳሌ ነው። እኛም በዚያ ታቦታቱን ይዘን እናድራለን። ትልቅ በረከት ምድሪቷ ታገኛለች። መልካም የሰላም የፍስሐ የሐሴት በዓል ያድርግልን። አሜን።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንኳን አደረሳችሁ። ዛሬ ማለትም ቅዳሜ በጠዋቱ ከቤት ስወጣ ወጣት ክርስቲያኖችን አየሁኝ። ያው እንግዲህ ጥምቀት ስለሆነ አሁን መንገዱ ምናምን እያስተካከሉ እያጸዱ ምናምን አየሁኝ እና በጣም ነው በቃ ታትረው የሚሰሩት እና በጣም የሚያስገርሙ፣ በጣም ደስ የሚሉ እና የምር በጣም የሚያስቀኑ ናቸው እና በጣም ነው የሚያስገርሙኝ። የሆነ ዚላቸው ምናምን የሆነ እንዴት ነው ለእምነታቸው ያላቸው ቅናት በጣም የሚያስቀና ነው። በጣም የሚያስገርሙ ናቸው። በጣም ብዙዎቹ ልባቸው በጣም መልካም ሩህሩህ የሆኑ ወንድሞች ናቸው ብዙዎቹ እና በጣም ደስ ይላል። ጌታ በነገር ሁሉ ይርዳቸው። ይህ ደግሞ ያው እንደምታውቁት ይህን እንደው አሁን ለጥምቀት ጊዜ ይህን አደረግንና በቃ ጨረስን አለቀ በቃ ብለን አንቀመጥም መቼስ አይደል? ሰው ምን ደግሞ ያስፈልጋል? የተወሰነ ደግሞ ማሻሻል፣ ይህንን ደግሞ እያሳደጉ እያሳደጉ ደግሞ መሄድ። በምን ማሳደግ ይቻላል ከተባለ ከቤተ ክርስቲያን ባለመቅረት ወይም ለምሳሌ ቅዳሴ ሲኖር ቢያንስ እሁድን እንደምንም ብሎ ሄዶ በማስቀደስ፣ ጠዋት ላይ ስንነሳ ሁሌም ቢሆን ከመኝታችን እንደተነሳን በቅዱስ መስቀል ምልክት አማትበን መጀመር ቀናችንን የምንችል እንደምንም ብለን እንደው አባታችን እንኳን አጫጭር ጸሎት መጸለይ እና ሁሌም በሕይወታችን ውስጥ ስንኖር በአካባቢያችን ከጓደኞቻችን ጋር ከማንም ሰው ጋር ይሁን የምንፈራውና የምንወደው እጅጉን የምናፈቅረው አምላክ እንዳለን አይነት ሕዝብ ሆነን ልንኖር ይገባል። ይሄ ለሁላችንም አይደል? ይሄ ለሁላችንም ነው። ስንኖር በሕይወታችን ውስጥ እጅጉን የምንፈራውና እጅጉን የምንወደው የምናፈቅረው አምላክ እንዳለን ሕዝብ ነው ሆነን መኖር ያለብን። የሆነ አምላክ እንደሌላቸው አሕዛብ አይነት ኑሮ መኖር የለብንም። ልክ እንደዛ አምላክ እንዳላቸው ሰዎች ሆነን ስንኖር አምላካችን ደስ የሚያሰኘውን ነገር እያሰብን መስራት ማድረግ እንጀምራለን። መዝሙረኛው ዳዊትም እንደዛ አይደለም የሚለው? እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ ይልና እርሱንም ደግሞ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ ቤተ መቅደሱን እመለከት ዘንድ ይላል። ስለዛ እግዚአብሔርን ደስ የሚያሰኙ ነገሮችን ደግሞ እያደረግን ለመኖር ደግሞ መሞከር፣ በዚህ ውስጥ በመንፈሳዊ ሕይወታችን በደንብ እድገት እየኖረ ይመጣል ማለት ነው። Okay፣ ሁሌም ቢሆን መጽሐፍ ቅዱስ ማንበብ፣ ልክ ቤታችን ስንገባ ትንሽ ደቂቃም ትሁን ትንሽዬም ክፍል ትሁን ትንሽዬ ነገር እናንብብና ካነበብን በኋላ ያነበብነው ነገር ምን እንደሆነ ለማስታወስ እንሞክር።
በደንብ ካልሰራ እሱ ድጋሚ አሁንም ማንበብና ለማስታወስ እንሞክራለን ማለት ነው። እንደዛ መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል ማንበብ እግዚአብሔር ደስ የሚያሰኘው ምን እንደሆነ እንድናቅም ይነግረናል። በዛ ውስጥ እግዚአብሔርም እኛን ይናገረናል። ስለዚህ አሁንም መዝሙረኛው ዳዊት ምን ይላል? ጎልማሳ መንገዱን በምን ያነጻል ብሎ ይጠይቅና ቃልህን በመጠበቅ ነው ይላል። So ቃሉን ለመጠበቅ ቃሉን ማወቅ አለብን። ስለዛ መጽሐፍ ቅዱስ ማንበብ፣ so በዚህ ውስጥ ደግሞ በደንብ ልናሳልፍ ይገባል። እንዳትረሱ፣ እግዚአብሔር እንዳላቸው፣ አምላክ እንዳላቸው ሕዝብ ነው ልንኖር የሚገባውና ጌታ በነገር ሁሉ ይርዳችሁ። እናንተ ወጣቶች በጣም በጣም ብርቱዎች ናችሁና እግዚአብሔር ያክብርልን። Thank you.
ኢትዮጵያ ናት የኛ ነው ዋሻውነቱ አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ። ሀገረ እግዚአብሔር ኢትዮጵያ ናት የኛ ነው ዋሻውነቱ አናፍርም፣ ትምክህታችን ነው መስቀሉ። የኛ ነው የኛ፣ የኛ ነው የኛ።
በእንተ ልደቱ ለክርስቶስ ፍስሐ ኮነ በእንተ ልደቱ ለክርስቶስ እምቅድስት ድንግል ድንግል ኢየሱስ ክርስቶስ እምቅድስት ድንግል ድንግል ኢየሱስ ክርስቶስ ፍስሐ ኮነ በእንተ ልደቱ ለክርስቶስ ፍስሐ ኮነ በእንተ ልደቱ ለክርስቶስ እምቅድስት ድንግል ድንግል ኢየሱስ ድንግል ድንግል ኢየሱስ ክርስቶስ ፍስሐ ኮነ በእንተ ልደቱ ለክርስቶስ ፍስሐ ኮነ በእንተ ልደቱ ለክርስቶስ እምቅድስት ድንግል ድንግል ኢየሱስ ክርስቶስ እምቅድስት ድንግል ድንግል ኢየሱስ ክርስቶስ በፍስሐ ወበሰላም ሰማያት በፍስሐ ወበሰላም ሰማያት ወረደ ወልድ ውስተ ምድራቃት ወረደ ወልድ ውስተ ምድራቃት ወረደ ወልድ ውስተ ምድራቃት ወረደ ወልድ ውስተ ምድራቃት በፍስሐ ወበሰላም ሰማያት በፍስሐ ወበሰላም ዮሐንስ ፍጹመ ተፈስሐ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ እግዚኦ መርሐ ዮርዳኖስ አብጽሐ እግዚኦ መርሐ ዮርዳኖስ አብጽሐ ወነቢዩ ዮሐንስ ፍጹመ ተፈስሐ ወነቢዩ ዮሐንስ ፍጹመ ወነቢዩ ዮሐንስ ፍጹመ ተፈስሐ ወነቢዩ ዮሐንስ
ፍጹመ ተፈስሐ።
እግዚኦ መርሐ ዮርዳኖስ አብጽሐ እግዚኦ መርሐ ዮርዳኖስ አብጽሐ ወነቢዩ ዮሐንስ ፍጹመ ተፈስሐ ወነቢዩ ዮሐንስ
ፍጹመ ተፈስሐ ወነቢየ ዮሐንስ ፍጹመ ተፈስሐ።
ውስተ ማኅፀነ ድንግል
ኀደረ ማኅፀነ ድንግል ውስተ ማኅፀነ ድንግል ኀደረ ማኅፀነ ድንግል ሰማይ ወምድር ዘኢያገምሮ ሰማይ ወምድር ዘኢያገምሮ
በጎልተ ወልደ ሰማይ ወምድር ዘኢያገምሮ ሰማይ ወምድር ዘኢያገምሮ በጎልተ ወልደ ውስተ ማኅፀነ ድንግል ኀደረ ማኅፀነ ድንግል
ውስተ ማኅፀነ ድንግል
ኀደረ ማኅፀነ ድንግል ሰማይ ወምድር ዘኢያገምሮ ሰማይ ወምድር ዘኢያገምሮ በጎልተ ወልደ ሰማይ ወምድር
ዘኢያገምሮ
ሰማይ ወምድር ዘኢያገምሮ በጎልተ ወልደ ውስተ ማኅፀነ ድንግል
ኀደረ ማኅፀነ ድንግል ውስተ ማኅፀነ ድንግል ኀደረ ማኅፀነ ድንግል
ሰማይ ወምድር
ዘኢያገምሮ
ሰማይ ወምድር ዘኢያገምሮ በጎልተ ወልደ
ሰማይ ወምድር ዘኢያገምሮ ሰማይ ወምድር ዘኢያገምሮ በጎልተ ወልደ ሠርቀ ጠሉ ሌሊት ቅድማ
በእልልታ በደስታ ተሞልተ
ዘምሮ ጌታ መወደዱን
የምስራች ሰምተህ ቤተልሔም ሃሌ ሃሌሉያ የፍቅር የሰላም
ነሽና ገበ የፍቅር ሰላም ነሽና ገበ እልል
ሃሌ ሃሌሉያ
የፍቅር የሰላም
የትሑት እረኛ ሳለ በትጋት
ብርሃን ለበሰ በእኩለ ሌሊት ጥሪ ተደርጎለት
በሰማይ ሰራዊት ለመመልከት በቃ የጌታውን ልደት።